على روح الوجود اللهم صل على
ምስጋና የሰው ልጅ የተፈጠረበት ዋነኛ ሰበብ ነው ይላሉ የሃይማኖት አባቶች ሲያስተምሩ። ከሼህ ጫሊ እስከ ሼህ መሐመድ አወል ሐምዛ መንዙማ ድረስ የመሐመድ አወል ሳላህ ዘመነኛ ነሺዳዎችን ጨምሮ ኢስላማዊ ምስጋና ቀልብን ሰብሰብ የሚያደርግ፣ ወደ ልብ የሚፈስ እንጉርጉሮ ነው። ስሜትን በኃያሉ ከመንካቱም የተነሳ አማኙን በእንባ እንደሚያጠምቅ ይናገሩለታል።
አንቢያ ሙርሰሉንን አንድነት ሁሉን ሀቲፍ ዘለቀና ወደ ታይ ተጣራ።
ስድ ንባብ የነበረውን በግጥም አድርጎ ማቅረብ ማለት ነው። ዋና በስድ ንባብ የነበረውን ነገር ሰብሰብ አድርጎ አጠር አድርጎ መልእክቱን ማህበራዊ ጉዳይ ሊሆን ይችላል፣ ግላዊ ጉዳይ ሊሆን ይችላል፣ ቤተሰባዊ ነገር ሊሆን ይችላል፣ ስለ ጸሎት ሊሆን ይችላል፣ ስለ ስግደት ሊሆን ይችላል፣ ስለ ነቢ መሐመድ ሊሆን ይችላል፣ ስለ ኢስላም ሊሆን ይችላል። እና በስድ ንባብ የነበረውን በግጥም መልክ ሲቀርብ የራሱ ዜማ ይኖረዋል። ወርቅና ሰሙን ጠብቆ ዜማ ይኖረዋል። ለአድማጭ ደግሞ ጉልበት አለው። ብዙ ጊዜ አሁን በእኛ ሀገር ላይ አሁን መንዙማ ይባሉ ይታወቃል። መንዙማ ማለት በዜማ የምሰማው መልእክት ጉልበት አለው፣ ወደ ውስጥ ጸጥቶ የመግባት በዚህ ይታወቃል። እንደገና እንጉርጉሮ የሚባል ነገር አለ። ያም ራሱ በግጥም ነው፣ ራሱ ዜማ ነው። ነሺዳ የሚባሉ ነገሮች አሉ።
በእስልምና እምነት ውስጥ እንግዲህ የዚህ መንዙማ ወይንም ነሺዳ ብለን የምንጠራቸው መሰረታዊ ማህበረሰቡን ማንቂያ፣ ማህበረሰቡን ማስተማሪያ፣ ታሪክ መንገሪያ፣ እንደገና ደግሞ አንዳንድ መልእክቶች የነቢያት ንግግሮችን መሰረት ያደረጉ ማህበረሰቡን ለማስተማር ይጠቅማሉ የተባሉ አንድነት ላይ፣ ፍቅር ላይ፣ የነቢያቶችን ታሪክ በተመለከተ መሰረት ያደረጉ ነሺዳና መንዙማዎች ይሰራሉ። በብዛት ነሺዳውን ወጣቶች ሲሉት እንሰማለን አሁን ላይ። በመንዙማ ደረጃ ደግሞ ቀደም ሲል በጣም ብዙ በየአካባቢው፣ በየማህበረሰቡ፣ በየቋንቋው ማህበረሰቡ እንደ አንድ tools አድርጎ የእምነት መማማሪያ አድርጎ የሚጠቀምበት አንድ መሳሪያ ነው ለሙስሊሙ ማህበረሰብና መንዙማ የራሱ ዜማ አለው። ራሱን የቻለ ደግሞ በርከት ያሉ ጥናቶች የተጠኑ ጥናቶች አሉ።
ነጋ መሸ የሚያዩት ፊቱን የለመዱት እንዳጸዳ አበባ ላይን እንዳጸደቁት ጥሪውን አድምጦ ፈጥኖ የሚላቤት የሕይወት ተጋሪ ነው ቅርቡ ጎረቤት። ለየቲም ለሚስኪን ለቅርቡ ጎረቤት እርዱ መልካም አርጎ ሁሌም ድረሱለት። እኔ ቀናኢ ነኝ አታምጡብኝ
መልእክቱ ዋናው ወሳኝ ይሁን፣ ከእስልምና ያልወጣ አደብ ስርዓቱን የጠበቀ ይሁን እንጂ ወደ ስሜት የሚነዳ ነገር የሚገፋ ነገር ከሆነ እሱ አይፈቀድም። ለስሜታዊ ለወሲብ የሚዳርግ ቅስቀሳ፣ ለጥል ለጥላቻ የሚዳርጉ ነገሮች እሱ የተወገዘና የተከለከለ ነገር ነው። ከዛ ውጭ ግን ማንኛውንም ትምህርት በስድ ንባብ ወይንም ማስተማር የሚችለው ነገር በግጥም አድርጎ ሙያው ያለው ሰው ማቅረብ ያለ ነው፣ ችግር የለም።
ነገራችን ላይ ወጥ የሆነ ዜማ የለውም። የመንዙማም ነሺዳም ወጥ የሆነ ዜማ የለውም። አዛዜሙ እንደየግለሰቡ እንደየግጥሙ ይለያያል ማለት ነውና ለግጥሙ የሚመች ዜማዎችን በየትኛውም ቦታ ላይ መስራት ይቻላል። ለምሳሌ አሁን በክርስትና እምነት ውስጥ የቅዱስ ያሬድን አዛዜም ብትመለከት ራሱን የቻለ የአዛዜም ስርዓት አለው። በእስልምና እምነት ውስጥ ግን ይሄ የለም። ዞሮ ዞሮ ግን ምንድነው እንደውም ከመጋቢ ሐዲስ እሸቱ ጋር በዚህ ጉዳይ ላይ እያወራን ነበርና የመንዙማ አዛዜሙ ከቅዱስ ያሬድ ጋር ይያያዛል በሚለው እኔ እስማማለሁ በዚህ ሐሳብና አብዛኛው ነገሮቹ ከዛ ጋር የተያያዙ ናቸው በሚል ቢገለጽ በጣም ደስ ይለኛል።
ወሰሊም ወባሪክ ነጀበ ጀማሉ የሙሐመድ ኑር መሄጃ አርጎ መንገድ ወደ ሀብት ቦታው ወደ መካ ሲወርድ አዳረሰውና ኑርህ ሙላውን አንቢያ ሙርሰሉንን አንድነት ሁሉን ሀቲፍ ዘለቀና ወደ ታይ ተጣራ። ወደ መካ ዙሮ ወደ ኡመል ቁራ መጣላችሁ ብሎ ያ የኑር አዝመራ ማረፊያ የሆነ ይቅረብ ባለተራ።
ጀበን ተዓድናን ጀምሮ ዓብደላህ ድረስ ጠይቶ አቀረበው የቀዷው መላስ።
መጻፍ የሚችል አለ፣ ማዜም የማይችል ሰው አለ። እንደገና ደግሞ ማዜም እንጂ ደግሞ መጻፍ የማይችል ሰው አለ። ተዋውሰው ነው የሚሰሩት። ሲመጣም ሲወርድም ሲዋርድም እንደዚህ ነው። አንዳንድ ምናልባት አንዳንድ በተስንት አንድ ተመቶ አንድ ካልሆነ በስተቀር ዜማውንም ድምፁንም የሚሰራ፣ ብዙ ጊዜ ግን አንዱ ግጥሙን ይሰራል፣ ሌላው ዜማውን ያወጣል። በዚህ መልኩ ይሄዳል።
በመልእክት ደረጃ ምንም አይነት መሰረታዊ የሚባል ልዩነት የላቸውም። ማለት አሁን መንዙማ ላይ ሌላ የ music instrument ላይኖረው ይችላል፣ ድቤ ሊሆን ይችላል የምትጠቀመው፣ ከዛ ውጭ የተለየ ነገር የለውም። ነሺዳ ላይ instrument ኦች አሁን ያሉ ወጣቶች instrument ኦችን ይጠቀማሉ።
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ ሀቢቢ ወከቱ እንዴት ልሰብረ ሙሐመድ ነቢይ ፊቱ የሚያበራው ከዱሃ ጀንበረ ሙሐመድ ነቢይ ሁቡ አሰከረን እንደው በኸበረ ሙሐመድ ነቢይ ፈቀዱልን እንምጣ
አሁን በእኛ ሀገር ላይ መንዙማ የሚባለው ከአጃቢ ጋር ሲሆን ብዙ የተለመደ ይሄ ነው። ያለ አጃቢ ሲሆን ደግሞ እንጉርጉሮ ይሆናል። ነሺዳ የሚሆንበት አጋጣሚ አለ። ከበሮ ምናምን አጃቢ ሳያስፈልገው ማለት ነው እንጂ መልእክቱ ያው ነው። ዞሮ ዞሮ Islamic ነገር ነው፣ እስላማዊ ነገር ነው።
ወደ መካ ዙሮ ወደ ኡመል ቁራ መጣላችሁ ብሎ ያ የኑር አዝመራ ማረፊያ የሆነ ይቅረብ ባለተራ።
መንዙማም ይሁን ነሺዳ ጥልቅ መልእክትን የያዙ ግጥሞች ይጻፉለታል። በሃይማኖቱ አስተምህሮት የሰው ልጆች ምርጥ አርአያና መመሪያ፣ የዓለሙ መብራት፣ የሥነ ምግባር ተምሳሌት ተደርገው የሚነሱት ነብዩ መሐሙድን የሚያወድሱ ግጥሞች ይበዛሉ።
ሰለላሁ ዐላ ሙሐመድ ሰለላሁ ዐላ ሙሐመድ ጀማል አልሐድራ ሸፊዑል ወራ በልተነስ ወንድም አትፍራ የመዲናውን እንጥራ ጀማል አልሐድራ።
ብዙ ጊዜና በመውሊድ የሚባሉት በነብዩ መሐመድ ዙሪያ እንዴት ተወለዱ፣ የት አደጉ፣ እንዴት ተላኩ፣ የተላኩበት ዓላማቸው ምንድነው፣ በቃ እዝነታቸው፣ ማህበራዊ ህይወታቸው፣ ትዳራቸው፣ ነብይ ከመሆናቸው በፊት የነበረው ማህበራዊ ህይወታቸው፣ ነብይ ከሆኑ በኋላ የነበረው ህይወታቸው፣ ሙስሊም ከሆነው ሰው ከሆነው ጋር፣ ሙስሊም ካልሆነው ጋር ይህ ህይወታቸው በአጠቃላይ ማለት ነው። ሀታ ተንስሳ ጋር እንዴት መኖር እንደሚቻል፣ ተዙሪያው ካለው ፍጥረት ዓለም ጋር አስተምሯቸው ይሄን ነው የሚያጠነጥነው።
ተዓብደላህ ግንባር ላይ ወደ አሚና ሲያልፍ ጀነት ተከፈተች ስምንቷም ደጃፍ መሬት ተዘየነ
ታዲያ መንዙማንም ሆነ ነሺዳ ለሃይማኖት ብቻ የሚዜሙ ለሃይማኖት ብቻ የተገቡም አይደሉም። ከኢስላማዊ ምስጋናነትና የጸሎት ማድረሻነት በተጨማሪ መንዙማም ሆነ ነሺዳ ማህበረሰብን ለማነጽ ኮርኳሪ መሳሪያዎች ናቸው።
ላይ ላይ ያለ አጃኢበት ለቁጥር አይመች ለአንድ ለሁለት ለወህብ ላይ ስጣት ለወህብ ለጅቆ ስጣት ላሚናት።
አንዳንድ ነሺዳዎች አሁን ላይ የሚሰሩ ነሺዳዎች አሉ። ወጣቶች በብዛት የሚሰሯቸው፣ በ group በቡድን የሚሰሯቸው፣ without instrument የሚሰሯቸው አሉ፣ በ instrument የሚሰሯቸው አሉ። በጣም ያልጮኸ፣ ለጭፈራ ቤት የማይሆን ግን ደግሞ መልእክቶቻቸው ጠንካራ የሆኑ ሀሳቦቻቸው፣ ዋናው ምንድነው ነገሩ የሚያስተላልፈው ነገር ምንድነው የሚለው ነገር ገዢ ሀሳብ ይመስለኛል እንዳጠቃላይ። ለምሳሌ በመንዙማም በነሺዳም ብትሄድ በእስልምና እምነት ውስጥ ያለውን አስተምሮ የሚያወድስ፣ ነቢያቶችን የሚያወድስ፣ ቅዱሳንን የሚያወድስ መንዙማዎች ትሰማለህ። ይሄ ከሌላው በምንድን ነው የሚለየው ብለህ ስትል አሁን አንዳንድ ሙዚቃዎችን ብትመለከት ሙዚቃዎቻችን ላልተገባ ስለምንጠቀማቸው፣ አንዳንድ ለጭፈራዎች ስለምንጠቀማቸው፣ የሚያስተላልፉት መልእክት የሆነ ግፊት ያለባቸው ስለሚመስሉ ከዛ ጋር የተለያየ completely የተለያዩ ሀሳቦች አላቸውና ነሺዳዎቻችን በአብዛኛው ማህበረሰቡን በማድረቅ ማህበረሰቡን በማስተማር አይተህ ከሆነ አሁን ላይ ያሉ ህፃናቶች እኔ ብዙ ጊዜ ሀሳቡን ቢወስዱት ብዬ የማስበው አሁን ላይ ያሉ ህፃናቶች ቶሎ ብለው እቺ ተደጋጋሚ የሆነችዋን ነገር ለህፃን ጭንቅላት የምትሆን ነገር ቶሎ ብለው ይሰራሉ ሙዚቀኞቻችንና ነሺዳዎቹን በዛ ልክ ቢሰሩ ማህበረሰቡን ከማነጽና ከማስተማር አንጻር በጣም ብዙ ወጣቶች ያንን በማለት አንደበታቸውን እንዲፈቱ ማድረግ ይቻላል። መልእክቶቹ ጠንካራ ናቸው። ማህበረሰብን ያስተምራሉ። ትውልዱን በጥሩ ስነ ምግባር የማረቅ እድል አላቸው። አሁን በተደጋጋሚ የእምነት ተቋማቶቻችን ላይ ያጣነው ነገር ትውልዱ በአስተምህሮት ደረጃ፣ በስነ ምግባር፣ በግብረገብ ደረጃ ብዙ የሚባል ለውጥ አላመጣም። የእምነት ተቋማቶቹ አሉ፣ ግን ደግሞ የእምነት ተቋማቶቹ ላይ እየተሰራ ያለው ስራና ተጨባጩ እሱ አይደለም። ስለዚህ ማህበረሰቡን ተደራሽ የምታደርግባቸው tools ኦች ያስፈልጉሃል። በንባብ ሊሆን ይችላል፣ በዜማ ሊሆን ይችላል፣ አሁን እንዳልነው በመንዙማ ሊሆን ይችላል፣ በነሺዳ ሊሆን ይችላል። በተለያዩ mechanism ኦች የማህበረሰቡን ስነ ምግባር ለመገንባት የሚያስችሉ dedicatedly የተሰራባቸው ስራዎችን መስራት መቻል እንዳለባቸው በዚህ አጋጣሚ ብንናገር መጥፎ አይደለም።
በሚያልቀው ብራችን የማያልቀው አኼራ።
ብዙዎቹን የሰራኋቸው ስራዎች ከመሐመድ ጋርም የሚያግባባን አንደኛውና ዋነኛው ነገር ከተለመደው ነገር ውጪ የማህበረሰቡን ችግር፣ ምክንያቱም እኔ በሙያዬ ጋዜጠኛ ነኝ ብያለሁ፣ የማያቸውን ማህበራዊ ችግሮች በሃይማኖታዊ አስተምህሮት ልክ color ኡን መቀየር ብቻ ነው ካንተ የሚጠበቀው። መልእክቶቹ አንድ ናቸው። በየትኛውም ማህበረሰብ ዘንድ ከመጥፎ ነገር መከልከል በደግ ነገር ማዘዝ ነው የእስልምና እምነት አስተምህሮ። ስለዚህ ሰዎችን በመልካም ነገር ማዘዝ፣ ከመጥፎ ነገር መከልከል ነው። እኛ ሀገር የተለመደው ነገር ግን ምንድነው? በእያንዳንዱ ድርጊት ላይ አያገባኝም ብለህ ነው የምትመለከተው ምትሄደው። እምነቶች እንደዛ አይደሉም። በሃይማኖታዊ ፍልስፍና የትኛውም እምነት ተከታይ ስትሆን መጀመሪያ ሰው የሚለው ነገር ነው የሚቀድመው። ሰውነትን የሚያስቀድሙ ነሺዳዎች ሰርተናል። ሰውነትን የሚያስቀድሙ መንዙማዎችን ሰርተናል። ሰውነትን የሚያስቀድሙ የተለያዩ መጽሐፎችን ጽፈናል። እነዛ ነገሮች ወደ ማህበረሰቡ ገብተው የማህበረሰቡን ነፍስ አርቀውታል ወይ ነው ጥያቄው። ለዛ ነው አሁን ነሺዳዎቹ minimum የሚፈጁት 3 ደቂቃ 4 ደቂቃ በአጭር ግጥም በአጭር መልእክት ማህበረሰቡን ማስተማር የምትችልበት አንዱ መሳሪያ ነው ማለት ነውና I think ተጠቅመንበታል ብዬ አስባለሁ በተወሰነ መልኩ።
እንዲጎርስ ያጣ ሰው አግኝቶ የታረዘ እንዲለብስ ኸይር ፈላጊዎች ኑ በጋራ።
ከመንፈሳዊነት ባለፈ ሌሎች አያሌ ሀሳቦችም ይነሱባቸዋል። ታሪክ ይወሳባቸዋል። በመንዙማ ማህበረሰባዊ ግድፈቶች፣ የሞራል ውድቀትን የሚያሳዩ ድርጊቶች እየተነሱ ይገሰጽበታል። በነሺዳ መልካም ስራና ባህሪያት እየተነሱ ይወደሱበታል። ስለ ሀገር፣ ስለ እናት የተዜሙ ደሳስ የሚሉ አያሌ ነሺዳዎች ዛሬ ዛሬ ተበራክተዋል።
ለበጎ ስራ የሚያመጻድቅ ባሪያህ ደካማ ነኝ ታውቃለህ ኻሊቅ። የለይ በጎ ስራ የሚያመጻድቅ ባሪያህ ደካማ ነኝ ታውቃለህ ኻሊቅ። ወንጀሌ ቢበዛም ለመንኩ አንሼ መጠጊያ ያንተ መጣው ተመልሼ አንተው አብስልኝ ላለፈው ወንጀል መግፊራ ለመንኩ ጌታን ጀሊል።
ፍቅር ስታነሳ የፍቅር ጉዳይ ማህበራዊ ህይወት ነው። የፍቺ ጉዳይ ማህበራዊ ህይወት ነው። የጸብ ጉዳይ ማህበራዊ ህይወት ነው። የአብሮ መብላት ጉዳይ ማህበራዊ ህይወት ነው። የክብነት ጉዳይ ማህበራዊ ህይወት ነው። እነዚህ ማህበራዊ ህይወቶች why not በነሺዳ ማታነሳቸው?
ይቅርታና ምህረት ለመንኩ አብርሬ እስከ ዛሬ ድረስ በወንጀል ታጥሬ አቅቶኝ መራመድ
Why not በመንዙማ ማታነሳቸው? Why not እነዛ ነቢያቶች ምሳሌ መሆን የማይችሉ? ትላንትና የነበሩ እምነቱን ተቀብለው እዚህ ያደረሱ፣ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተቀብለው እምነቱን እዚህ ያደረሱ ትልልቅ የሚባሉ ሰሃቦች አሉ። የእነሱም profile ወደኋላ ሄደህ ስታይ ትላንታቸው ጥሩ አልነበረም። ከዛ በኋላ ግን ጥሩ እየሆነ መጥቷል። ይሄኛው generation ከዛኛው ትውልድ ምን ይማራል ብለህ ለማለት ብዙ ጊዜ አሁን እኛ አይታል አንባቢ ትውልድ የለም ብለን እንላለን። አዎ የሚያነብ የለም። ስለዚህ የሚሰማ ትውልድ እንፈጥራለና የሚሰማው ደግሞ ምንድን ነው? እንደዚህ አጫጭር የሆኑ ነገሮችን። ለዛ እኮ ነው አሁን ይሄ የዲጂታል ቴክኖሎጂው ፌስቡኩ፣ ኢንስታግራሙ፣ ዩቲዩቡ ምናምን ላይ ሰው በጣም ተጥዶታል። በዚህ አጋጣሚ አጫጭር መልእክቶችን የምታስተላልፍበትን እድል ትፈጥራለህ ማለት ነውና ጠንካራ ሀሳብ ያላቸው፣ ጠንካራ መልእክት ያላቸው፣ አጫጭር ሃይማኖታዊ ይዘት ያላቸው የሚመስሉ ግን ማህበረሰቡን ማድረቅ የሚችሉ ነገሮችን ማስተላለፍ ትችላለህ።
من كل ذنب የለይ በጎ ስራ
ምንም ችግር ያለው ነገር ስላልሆነ
የመንዙማም ሆነ የነሺዳ ስንኞች በአብዛኛው አረብኛን ባቀላቀለ አማርኛ ይደረሳሉ።
የሚያመጻድቅ ባሪያህ ደካማ ነኝ ታውቃለህ ኻሊቅ። የለይ በጎ ስራ የሚያመጻድቅ ባሪያህ ደካማ ነኝ ታውቃለህ ኻሊቅ።
ግጥሞቹም ቢሆኑ በዘፈቀደ የሚጻፉ አይደሉም። ይልቁንስ ቅኔያዊ ጥፍጥና ያላቸውና የተራቀቁ ናቸው። ሃይማኖታዊ እውቀትንና ታሪክን የመረዳት ከፍተኛ አቅም ባላቸው ሰዎችም ይዘጋጃሉ።
ይቅርታና ምህረት ለመንኩ
የማህበረሰብን ስነ ልቦና መሰረት አድርገው የተጠኑ ስራዎች መሆን መቻል አለባቸው። በዘፈቀደ የሚሰራ ነገር አይደለም። አንድ ሰው ተነስቶ ዝም ብሎ ማዜም ስለቻለ ብቻ የሚያዜመው ነገር አይደለም። መንዙማና ነሺዳ የእምነቱ ባለቤት መሆን ያስፈልግሃል በጣም በመሰረታዊነት። ሁለተኛ እውቀት ይጠይቃል። እምነቱ ላይ አማኝ ብቻ መሆን ሳይሆን እውቀቱንም ጭምር ይጠይቃልና በዛ ልክ የተለኩ ሰዎች የሚሰሩት ለአምላካቸው ፍርሃት ያላቸው፣ ፈሪሃ እግዚአብሔር፣ ፈሪሃ አምላክ ያደረባቸው የሆኑ የማህበረሰብ ክፍሎች የሚሰሩት አይነት ስራ ነው ነሺዳና መንዙማ።
ገንዘብ የተባለን ወርቅም ባሪያም ቢሆን አስመልክ ያለውን አርገው እንደሚሆን መቅረብ ክን ስቀጭ ለሽታ ያታርቀኝ ዝምድና ስፈልግ ተው ባዲያ አታድርገኝ።
መንዙመኞችም ሆነ ሙነሺዶች ድምፀ መረዋ አንጎራጓሪዎች ናቸው። በዛ አባባይ ድምፃቸው ይለማመኑበታል፣ ይማጸኑበታል፣ ስሜታቸውን ይተነፍሳሉ፣ ከአምላክ ይታረቃሉ። መንዙማ በኢትዮጵያ እስላማዊ ታሪክ ውስጥ ጉልህ የሆነ ስፍራ አለው። የሀበሻ መንዙማ የዜማና ግጥም ጥፍጥና ባህርን ተሻግሮ አረብ የእስልምና ሊቃውንትን ሳይቀር እኛ በአረብኛ አፋችንን የፈታነው እያለን እነሱ እንዴት በቅኔ ተራቀቁበት በማለት ግርምት እንደጫረባቸው የሃይማኖቱ ሊቃውንት በአድናቆት ጽፈዋል።
ሁሉ በውጭ የሚታወቃሉ። በእኛ ሀገር ላይ ደግሞ በጣም ለየት የሚያደርጋቸው ምንድነው?
ገንዘብ የተባለን ወርቅም ባሪያም ቢሆን አስመልክ ያለውን አርገው እንደሚሆን መቅረብ ክን ስቀጭ ለሽታ ያታርቀኝ ዝምድና ስፈልግ
መንዙማው ነው። መንዙማው ቆይቷል። እናም ብዙም ልምድ በእኛ ሀገር ላይ የራሱ ለየት ዜማ አለው አባባሉ ከውጭ የሚለየው በዚህ ነው።
ቀደም ሲል እንግዲህ እንደነበረው የዚህ የመንዙማ ታሪክን ያየህ እንደሆነ
ተው ባዲያ አታድርገኝ። ሲዲቀቱል ኩብራን ያን ጊዜ አለቀሱ
መንዙማ በኢትዮጵያ ታሪክ ውስጥ almost ከ100 ዓመት በላይ ታሪክ አለው።
ከውኑን ሁላ ረሱ።
ይሄኛው የሚጀምረው ምንድነው? ማህበረሰቡ ያኔ ማህበረሰቡን ለማሰባሰብ አብሮ ለመሆን በየአካባቢው ያሉ የእምነት አባቶች አንዱ መሰብሰቢያ መንገዳቸው ስለነበረ ከአስተምሮታቸው ጎን ለጎን ይህንኑ ማህበረሰቡን በመንዙማ ያስተምሩ የነበረበት ሂደት ነበር።
የኔታ ሙስጦፋ ተዛስረሱት በየአርካኑ ሁላንን እምባውን ቢያዩት ኸዲጀቱል ኩብራን አሉት ለአሕመድ ለከውኑ ነጋሲ ጀብ ለሙስጦፋ ላሂድ ጌታ የሙስጦፋ ተነሳና ሂድ ወደ አቡ ጧሊብ ቤት ናጎቶች ዘንድ እንዲያው ይለምኑኝ ነቤቶቼ ላይ
ለአምላክ ምስጋናን የማቅረብ ጉጉት በብዙ ልበ ንጹሐን አማንያን ዘንድ ያለ ነው። ማንም ይሁን ማንም ፈጣሪውን ሊያወድስና ሊያመሰግን የፈለገ ቢኖር ማን ከልክሎት ይችላል? ታዲያ እዚህ ጋር አንድ የነሺዳ አብዮተኛን እናስታውስ። መሐመድ አወል ሳላህ። እንደ ሃይማኖቱ አባባል ይረሃ መሁላህ ነፍሱን ይማረውና መሐመድ ከዓለማዊ ሙዚቃ ነበር ወደ መንፈሳዊ አዝያሚነት የመጣው።
ለዛሬ ድረስ በወንጀል ታጥሬ አቅቶኝ መራመድ ተይዞ እጄና እግሬ ኻቲማ ታሳጣኝ እንዳልሞት ከስሬ።
መሐመድ አወል ሳላ አላህ ጀነት ያርገው፣ አሁን በነሺዳ ስራ ውስጥ አዲስ አብዮት ይዘው ከመጡ ሙንሺዶች መካከል አንዱ መሐመድ አወል ሳላ ትላንትናው ሙዚቃ ይሰራ ነበረ።
አስተግፊሩላህ
ከዛ በኋላ ደግሞ በእስልምና እምነት ውስጥ ነሺዳዎችን ሰርቷል።
አስተግፊሩላህ
በጣም በርከት ያሉ ነሺዳዎችን ሰርቷል። በግል አሁን ሰው የሚያውቀው በአልበም ደረጃ ያለውን ነው እንጂ በግል የተለያዩ አመለካከቶች ላይ አመለካከቶችን ለመቀየር የሚያስችሉ ማህበረሰቡን አንድ የሚያደርጉ በየእምነቱ ይሄ እምነቶች ለመቻቻል ለአብሮነት የሚያገለግሉ መሳሪያዎች ሆነው ሳለ ግን የኛ ሀገር ተጨባጭ ሁኔታ እምነቶች በየሴክታቸው የመከፋፈል በሁሉም እምነቶች ዘንድ የመከፋፈል ነገር አለና እሱን ወደ አንድ የሚያመጡ ስራዎችን በብዛት ይሰራ ነበር።
አስተግፊሩላህ አስተግፊሩላህ ሚን ኩሊ ዘንብን ተብቱ ኢለላህ። አስተግፊሩላህ አስተግፊሩላህ ሚን ኩሊ ዘንብን ተብቱ የለይ በጎ ስራ የሚያመጻድቅ ባሪያህ ደካማ ነኝ ታውቃለህ ኻሊቅ። የለይ በጎ ስራ የሚያመጻድቅ ባሪያህ ደካማ ነኝ ታውቃለህ ኻሊቅ። ምህረት ለጠየቀህ ደራሽ ነህ ሐፊዙ አለቅሳለሁ ባሪያ ጥፋቴ ነው ብዙ ይቅር ባይነትህ ነውና አስተማሪ
እዝነትህ የተሰኘ የመጀመሪያው በሱ ህይወት ላይ ያጠነጠነ ስራ ነው። ስለ ምህረት የሚያወራ ነው። ምንድነው የሆነው?
እኔና እሱ ጓደኛሞች ነን። አንድ ምሽት ላይ እኔን ሸኝቶኝ ሲመለስ ወደቀ። ከዛ በኋላ ወደ ሆስፒታል አብረን ተያይዘን ሄድን። ሆስፒታል ላይ ከሱ ጎን የተኛ የነበረ ሰው ህይወቱ እያለፈ አየን ማለት ነው። እና እኔ እንዳያይ ፊቱን ከለልኩ፣ ምክንያቱም shock ያደርጋል ብዬ ስላሰብኩ ማለት ነው። እና በጣም ደነገጥኩ። ከዛ ወደ ቤት እንደገባው የመጀመሪያው ነገር አጠገቤ ያለ ሰው ሲሞት አይቻለሁ፣ ግን ያንተ ምህረት ትልቅ ነውና ፈጣሪ ሆይ አመሰግንሃለሁ፣ ላንተ ምስጋና ያንስብሃል የሚል አንድ ስራ ሰራን። ቆንጆ ስራ ነበረ፣ በጣም ተወዳጅ የነበረ ስራ ነው።
እዝነት እዝነት አላሁ እዝነት ሊምረኝ ነው መሰል ህመሙን ያጠናብኝ ችግሩን ያበዛብኝ እዝነቱን ሊያሳየኝ ሊምረኝ ነው መሰል ህመሙን ያጠናብኝ ችግሩን ያበዛብኝ እዝነቱን ሊያሳይ ሲምረኝ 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 ሲምረኝ።
የኔ ስም መሐመድ ነው። መሐመድ ማለት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በእስልምና አስተምህሮት ውስጥ የመጨረሻው ነብይ ተብለው በስነ ምግባር፣ በመስጠት፣ በቸርነት፣ በሁሉ ነገር ውስጥ የምታነሳቸው ቁርአን የሚባለውን ነገር ደምና አጥንት ስጋ ለብሰው የተንቀሳቀሱት እሳቸው ናቸው ተብሎ በሚገለጽበት የእስልምና አስተምህሮት ውስጥ የምታገኛቸው ናቸው። የእሳቸው ስም ነው የኔ ስም። ስሜ ይከብደኛል። መሐመድ የሚለው ስም ይከብደኛል። እሱም መሐመድ ነው። ሁለታችንም እኔ mainstream media ላይ ጋዜጠኛ ነኝ፣ መሐመድ ደግሞ በሙዚቃው ዓለም የነበረ ሰው ነው። ስለዚህ መሐመድ ተብለን ምንድን ነው የሰራነው? ስማችን መሐመድ ነው። ስለዚህ question ውስጥ ነው ያለነው ማለት ነው። ሰው ምን ሰራን? መሐመድ ተብዬ የሚል አንድ ስራ ሰራን።
ሕይወት ትርጉም አለው ትርጉም ከተሰጠው፣ ሕይወት ጣዕም አለው አላህ ሲያሰምረው፣
መሐመድ ተብዬ የሚያነሳው ለምን ከስማችን በላይ ከፍ አንልም? እንደተሰጠን ስም አይደለም እየኖርን ያለ ነው። ስማችን ከብዶናልና ግን ደግሞ ያንተ ምህረት አለ። ከዚህ ሁሉ በኋላ፣ ከዚህ ሁሉ ስህተት በኋላ መሐመድ ተብለህ ማንኛውም ሰው መጥፎ ቦታ ላይ መገኘት አይፈልግም። መሐመድ ደግሞ ሲሆን ይከፋል እና like አሁን መሐመድ ተብሎ ሙዚቀኛ ነው ምናምን ተብለህ ብትባል ሊኖር የሚችለው ስሜት የተለየ ነው በራሱ እና እሱን መሰረት አድርገን የሰራናቸው ስራዎች ናቸው።
ሕይወት ጣዕም አለው አላህ ሲያሳምረው፣ ሕይወት ትርጉም አለው ትርጉም ከተሰጠው፣ ሕይወት ጣዕም አለው አላህ ሲያሰምረው፣ ሕይወት ጣዕም አለው አላህ ሲያሰምረው። ሳግበሰብስ ኖሬ ከሐራም ገበታ ሙሐመድ ተብዬ ከምርጥ
በቅርቡ የህዳሴ ግድብን በተመለከተ የሰራናቸው ስራዎች አሉ። አንድ በጣም ከምወዳቸው ስራዎች መካከል ዓለምን ወረሳት ጣዖት በያቅጣጫው፣ እኔ የአላህ ወዳጅ አንተን የምገዛው፣ ዑለሞች አጥቼ አንድነት የራቀው፣ ጀማ የሚያሰግድ ኡመት የሚያቀራርብ፣ ቸገረኝ ነገሩ ሁሉ ድፍን ሆነው ከሙስሊሞች በፊት ቡድን አስቀድመው ይላል። ምን ማለት መሰለ? እስልምና እምነት ውስጥ ቡድን የሚባል ነገር የለም። ሰዎች የተለያየ ስያሜ እየሰጡ ቡድን ይከፍላሉ። ቡድን የሚባል ነገር የለም። ይሄንን የማህበረሰብ ክፍል አንድ ለማድረግ የተሰራ አንድ የነሺዳ part ነው ይሄኛው part ማለት ነው።
አባይ ህብረት፣ አባይ ኩራት፣ አባይ አፈር፣ አባይ ሀገር፣ አባይ ህብረት፣ አባይ ኩራት፣ አባይ አፈር፣ አባይ ሀገር። የፈጣሪ ድንቅ ጥበብ አባይ ሰሜን አባይ ደቡብ
የህዳሴ ግድብ አንዱ የትኛውም የእምነት ጎራ ውስጥ ከፍለህ የምታስቀምጠው አይደለም። ስለዚህ ያንን ማወደስ የህዳሴ ግድብ አሁን ትልቁ ነገር ምን መሰለ? ውሃ ተፈጥሮ ነው። አፈር ተፈጥሮ ነው። የፈጠረው አካል አለ። የፈጠረውን ስታነሳ የተፈጠሩ ነገሮችን ማመስገን አይቀርም። ስለዚህ የውሃን ተፈጥሮ ማመስገን አምላክን እንድታስታውስ ያደርግሃል። Universe ኡ እንድታስታውስ ያደርግሃል። ከውኑ እንድታስታውስ ያደርግሃል። አፈሩን ስታይ የዓለም politics አሁን ይሄ የውሃ ፖለቲካውን ስታነሳ ያ አላህ እንዴት አይነት ድንቅ ተአምር ነው! እሱ በሰጠው ኒዕማ፣ እሱ በሰጠው በረከት ዓለም ሁሉ ይባላል። ግን የአምላክ በረከት ነው። የአምላክ በረከት መሆኑን የምታሳየኝ በስነ ጽሁፍ ሲሆን ቅድም በገለጽኩልህ 4-5 ደቂቃ በሚሞላ ስነ ጽሁፍ ልትገልጸው የምችለው ትልቅ መልእክት አለ ማለት። የመጀመሪያው ነገር በረከት ነው፣ የአምላክ በረከት። ከዛ ግን እኛ አልተጠቀምንበትም፣ ከዛስ እንዴት እንጠቀምበት የሚል መልእክት አለው ማለት ነው።
ህመም በጤና ሐዘን በደስታ ውርደት በዝና ማጣት በማግኘት ህመም በጤና
መሐመድ አወል ሳላ በጣም በአጭር ቋንቋ ልግለጸው። በተፈጥሮ ደረጃ በጣም ቸር ከሚባሉ ሰዎች መካከል ነው። በጣም ለጋስ ከሚባሉ ሰዎች መካከል ነው። ይሄ ዛሬ ብቻ አይደለም፣ ትላንትናውም እንደዛ ነው። ፍቅር ይችልበታል።
ክረምትና በጋ ይፈራረቃሉ፣ ጨረቃና ፀሐይ ቦታ ይላቀቃሉ፣ ከቶ አይሻርም የአላህ ሕግ ቃሉ።
እሱና ባለቤቱ ጋር ያላቸውን ግንኙነት ብታይ just like friend፣ እንደ ባል፣ እንደ ጓደኛ፣ እንደ ወንድም፣ እንደ አባት መሆን የሚችል character ያለው ሰው ነው መሐመድ። ለልጆቹ ምርጥ አባት ነው።
አልሐምዱሊላህ ሁሉም ያልፋል በሉ።
ከልጆቹ ጋር የሚያወራቸውን ነገሮች ሲነግረኝ በጣም የሚገርም አባት ነው።
በአንድ ሰሞን እንድቆም ረዳኝ ጌታዬ፣ እረፍትም ሰጠኝ ነህና አምባዬ፣ እረፍትም ሰጠኝ ነህና አምባዬ።
ስብዕናው በጣም የሚገርም ነው።
የጨለማ በጋዝ ጥላውን ዘርግቶ የበደልን ጽዋ ማስኮንጨቴን ሽቶ
እንዴት ብዬ እንደምገልጽልህ አላቅም እንጂ ከቤቱ ውጪ ሌላ ህይወት የሚያውቅ አይመስለኝም መሐመድ። በጣም ቤቱን፣ ልጆቹን፣ ትዳሩን አክባሪ የሆነ ሰው ነውና መሐመድ አለ ከተባለ ሳቅ ጨዋታ አለ ማለት ነው። እዛ ቦታ ላይ ቀልድ ይችላል፣ ይጫወታል። ባልና ሚስት ስትሆን መሐመድ ምን እየሰራ ነው ምናምን አይወድም። እሷ ደግሞ ባለቤቱ ደግሞ አንድ ነገር አትወድም። እሱ ምንድን ነው የሚለው፣ አንድ ቦታ ላይ ሄደን ረጅም ሰዓት አብረው ስለሚያሳልፉ ሲቆይ ትደውላለችና የት ነው ያለኸው ስትለው ወጥ እየሰራሁ ነው የሚል መልስ ነው የሚሰጠው። ወጥ እየሰራሁ ነው። ይሄ word እንደሚያናዳት ስለሚያውቅ ነው። ስንመጣ ግን የሚሰጣትን ፍቅር፣ ቤት ውስጥ ስንገባ ያለው ፍቅር በጣም የሚገርም calm የሆነ አመለካከት ያለው ነው።
በአንተ ላይ እንዳይደርስ የምትጠላውን ለሌላውም ጥላ አትርገጥ ጥላውን ለሰው ልጅ በሙሉ ደግ
በነገራችን ላይ አንድ የማይችለው ነገር አለ መሐመድ። ግጥም መጻፍ አይችልም፣ ጽፎም አያውቅም። ዜማ ግን ይችላል።
መልካም ሁን የማትጎረብጥ
ግጥም መጻፍ አይቻል እንጂ ግጥም ያውቃል፣ በጣም ያውቃል።
ቃሉን ደግሜ
6 ወር አንድ ግጥም ሰጥቼው 6 ወር ሙሉ እያሸው እያሸው ከ6 ወር በኋላ ያን ባለፈው የሰጠኝን ግጥም እኮ ሳስበው አሁን ጥሩ መስሎ ታይተኛልና ብሰራውስ ይላል። የዚህን ያህል በሳል ሀሳቦች የሚያነሳ ነው። አንድ አጋጣሚ ላንሳልህና ራሱ የነገረኝን፣ ሙዚቀኛ እያለ ግጥም የሚጽፍለት አንድ ሰው አስቸገረው። እሱ ግጥም ፈልጓል፣ ግጥም መጻፍ ግን አይችልም። በጣም ተናደደና ሌሊት ሲጽፍ አደረ። ከዛ ያው ከባለቤቱ ጋር ካሁኗ ባለቤቱ ጋር በፍቅር ህይወት ውስጥ ስለነበር የነበሩት፣ እሷ ጠዋት መታ ቤት ታጸዳለች ምናምን፣ መታ ቤት ስታይ ይሄንን ጽሁፍ አገኘች እና በጣም በቃ ተበሳጨች። እስኪነሳ ድረስ እሳት ሆና ጠበቀችኛል። እና ልክ ሲነሳ የመጀመሪያ ጥያቄ ይሄን ደብዳቤ ለማን ነው የጻፍከው የሚል ጥያቄ ነበር የጠየቀችኝ ይላል። በኋላ ቀስ ብዬ አይ እኔ እኮ ግጥም እኮ መጻፌ ነው አልኳት። That much ግጥምና ደብዳቤ ተምታቶብኝ ነበር ይላል መሐመድና በጣም ይችልበታል። ጨዋታ መጫወት የሚችል ሰው ነው።
እስከ ዛሬ ድረስ በወንጀል ታጥሬ አቅቶኝ መራመድ ተይዞ እጄና እግሬ ኻቲማ ታሳጣኝ እንዳልሞት ከስሬ። አስተግፊሩላህ አስተግፊሩላህ
ቁጭት የማይወልደው ነገር የለም። በሃይማኖት ውስጥ ሲኖር ሰው አትስራ የተባለውን ሰርቶ አትሁን የተባለውን ሆኖ ሲገኝ ሕሊናው ይወቅሰዋል፣ ይጸጸታል፣ ይቆጫል። ታዲያ ቁጭቱ ከአምላክ መታረቂያ ሰበብ ይሆንለታል። እንደ መሐመድ አወል ሳላ።
በነገራችን ላይ አባቱ ትልቅ የእምነት አባት ናቸው። የእሱ አባት ረጅም ዓመት ውጭ ሀገር ኖሯል እና እሱም ደግሞ በእምነቱ ውስጥ ጠለቅ ያለ እምነቱን ያውቃሉ ከምንላቸው ሰዎች መካከል ነው። ስለዚህ ቁጭት ነበረበት። ወደ ሙዚቃው በገባበትም ጊዜ ከዛ ጊዜ ጀምሮ ቁጭት የነበረበት ሰው ነው። የመጀመሪያው ነገር መች ነው መውጣው የሚል፣ ከዚህ ነገር ውስጥ መች ነው መውጣው የሚል ቁጭት የነበረበት ሰው ነው። አንድ ቀን ዘፈነ። ከዛ ልክ ከመድረክ ሳልወርድ አየኸው መሐመድ አወል ሳላ አየኸው፣ አንድ በጣም የሰከረ ሰው ይላል። መሐመድ እዚህ ምን ይሰራል? Call አረገችብኝ ይላል። እችኛዋ ነገር መሐመድ የሚል ስም ቅድም ብያለሁ፣ ስለ ስሜ ነግሬሃለሁ። መሐመድ የሚል ስም በጣም ሸክም ነው። ለምን? በእስልምና አስተምህሮት ውስጥ የመጨረሻው ነቢይ ስም ነው መሐመድ። ስለዚህ ስሙ ይከብደው ነበር ማለት ነው። ስሙ ከተግባሩ ጋር አብሮ መሄድ አልነበረም። ስለዚህ መሐመድ የተባለ ሰው እዚህ ምን ይሰራል፣ እዚህ ለምን ይዘፍናል የሚል call አረገብኝ ይላል። እና ከዛ ጊዜ ጀምሮ ያው ቤተሰብም ጫና ነበረበት። እሱም ደግሞ ታስታውስ ከነበረ ምናልባት ከዛሬ 10 ምናምን ዓመት በፊት አለበ ሾው ላይ ተጠይቆ ምንድነው ፍላጎትህ ተብሎ ሲጠየቅ መስጊድ መስራት የሚል ምላሽ ነበር ሰጥቶ የነበረው። ይሄ ቁጭት ነበር።
አስተግፊሩላህ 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 من كل ذنب تبت إلى الله أستغفر الله أستغفر الله من كل ذنب تبت إلى الله። ያ ደካማ ባሪያ መጣ
ነሺዳ መስራት ከጀመረበት ጊዜ ጀምሮ በጣም የተረጋጋ ስክን ያለ፣ በትዳር ውስጥ የነበረው ፍቅር ቀድሞ ከነበረው በተሻለ መልኩ ራሱን ተረጋግቶ የሚኖር የአንድነት ተምሳሌት አድርገው ነበር በጣም ብዙዎቹ የሚወስዱት። ምክንያቱም እንደምታውቀው እዛም እዚህ የሚነሱ ነገሮች ሲኖሩ በተምሳሌትነት ደረጃ የአንድነት ተምሳሌት አድርገው ይወስዱት ነበር። የትኛውም ቦታ ላይ ከየትኛውም ሰው ጋር ቀለል ያለ ኑሮ መኖር የሚፈልግ፣ ሽርትት ብሎ መኖር የሚችል አይነት ባህሪ ያለው ሰው ነው መሐመድና በጣም ብዙ ሰዎች አኗኗሩን የሚቀኑበት ይመስለኛል። እኔ አሁን ከሚቀኑበት ሰዎች መካከል ነኝ። ብዙ ነገር የተሻለ ህይወት እንዲመራ አስችሎት ነበር ብዬ አስባለሁ።
أستغفر الله أستغفر الله من كل ذنب تبت إلى الله أستغفر
መወድስ የሚመስሉ ሙዚቃዎች እኮ አሉ። በጣም የሚያማምሩ ትልልቅ መልእክት ያላቸው ሙዚቃዎች አሉ። ስለ ሀገር የሚያወድሱ መልእክቶች አሉ። መልእክት ያላቸው ሙዚቃዎች እኮ አሉ። እነዛ ሙዚቃዎች ተጫውተው አሁን ምንድነው መለየት ያለበት ነገር እኔ የሚመስለኝ እንደ አንድ ባለሙያ advise የማደርገው ሃይማኖታዊ ሆነ ብለህ ስትል የምታነሳበት የአምላክን ስም መሀል መሀል ላይ ልታነሳ ትችላለህ። የነቢያቶችን ስም መሀል መሀል ላይ ልታነሳ ትችላለህ። ለዳንኪራ የሚሆን ይሄ መጠጥ ቤቶች ላይ ለሚጨፈርበት ወይንም ደግሞ ላልተገባ ድርጊት የምትጠቀምበት ሲሆን ነው አይደለ bad የሚሆነው ማንኛውም ነገር ከነገሩ በላይ ሲሆን ነው። So መሐመድ መጀመሪያ ሲዘፍን የነበራቸው ዘፈኖች በዘፈን ደረጃ የኢትዮጵያ አበርክቶ ነው።
ራሱን የቻለ አበርክቶ ነው። እንደ ሀገር የህዝብ ሆኗል። በቃ የመሐመድ ስራዎች የህዝብ ናቸው። ከዚህ በኋላ መሐመድ ይሄ በሙዚቃው ደረጃ ውስጥ አልነበረም የምትለው አይደለም። በታሪክ ውስጥ የመሐመድ ስራዎች በሙዚቃው ዓለም ውስጥ ነበሩ። Period። ከዛ በኋላ መጣ፣ መንፈሳዊ ሆነ ነው ገብቶሃል? ወደ መንፈሳዊነት መጣ እንጂ በጣም ብዙ ሰው ጋር ይሄ ተደጋጋሚ ነገር ተደጋጋሚ ጥያቄ ስለሚጠየቅ ነውና ብዙ ሰዎች በዚህ understanding ባይረዱት ጥሩ ነው ብዬ አስባለሁ። መልእክቶቹ ጥሩ እስከሆኑ ጊዜ ድረስ፣ መልእክቶቹ በጣም የሚያስፈልጉ እስከሆኑ ጊዜ ድረስ ምንም ችግር ያለው ነገር እንዳልሆነ ነው እኔ የሚገባኝ።
ያው ጥሩ ስራ እየሰራ ነበረ። በዚህ ጉዳይ ላይ ትምህርቶችን እያስተላለፈ ነው። ብዙ ነገር አስተምሯል። በዚህ በአጭር ጊዜ ውስጥ ማለት ነው። ብዙ መልእክቶችን ያው ህዝብ የሚያውቃቸው ነገሮች፣ ተወዳጅ የሆኑ ነገሮች፣ ማህበራዊ ነገሮች፣ ማንኛውም ስለ እምነት አንድ ሰው አማኝ እስከሆነ ድረስ በእምነቱ መጽናት እንዳለበት፣ ስለ ነብዩም ስለ ተከታዮቻቸውም ብዙ ያለው ነገር አለ። እያስተማረ ነበር የነበረው። እንግዲህ አላህ በቃ አለ ወሰደው። አላህ ይርሐመው፣ አላህ ይዘንለት።
አላህ እንግዲህ በገነት ያኑረው። በአልበም ደረጃ የሰራናቸው አሉ፣ individual የተሰሩ ደግሞ ስራዎች አሉ። ከዛ ውስጥ ግን በጣም የምወደው መሐመድ ተብዬን ነው። መሐመድ ተብዬ የራሱ የሆነ እኔንም indicate ስለሚያደርግ፣ ብዙ መሐመዶችን indicate ስለሚያደርግ እሱን ብትጋብዝልኝ በጣም ደስ ይለኛል።
ሕይወት ትርጉም አለው ትርጉም ከተሰጠው፣ ሕይወት ጣዕም አለው አላህ ሲያሰምረው፣ ሕይወት ጣዕም አለው አላህ ሲያሳምረው፣ ሕይወት ትርጉም አለው ትርጉም ከተሰጠው፣ ሕይወት ጣዕም አለው አላህ ሲያሰምረው፣ ሕይወት ጣዕም አለው አላህ ሲያሰምረው። ሳግበሰብስ ኖሬ ከሐራም ገበታ ሙሐመድ ተብዬ ከምርጥ ስም ተርታ ሕይወት ያለ እርካታ፣ ሕይወት ያለ እርካታ ኖራለች ተረታ። ሕይወት ያለ እርጋታ፣ ሕይወት ያለ እርካታ ኖራለች ተረታ። መስመሩ እስኪያዝ የሕይወት መንገዱ ከላይ የጸደቀው እስኪወሰን ፍርዱ፣ ከትርምስ ዓለም ሰላም ከጠፋበት ቱባው ተደርቶ ጫፍ ከሌለበት። ሕይወት ትርጉም አለው ትርጉም ከተሰጠው፣ ሕይወት ጣዕም አለው አላህ ሲያሰምረው፣ ሕይወት ጣዕም አለው አላህ ሲያሳምረው። ጫፉን ስተለትል ስለፋ ስዳክር ሕይወትም አልነበር ሕይወትም አልነበር። ወደ አላህ መመለስ ተውበት ባይኖር ኖሮ ምን ይውጠኝ ነበር? ወደ አላህ መመለስ ተውበት ባይኖር ኖሮ ምን ይውጠኝ ነበር? ግብስብሱ ሕይወት መልኩ ተቀይሮ በመመለስ ጥበብ በአላህ ቤት አምሮ እስትንፋሴ ያለች ቀልቧ ተሞሽራ አላህ